ትናንት ማክሰኞ ታጣቂ ሽፍቶች በሞተር ብስክሌቶች ተጭነው ጉካርዲ ከተባለችው መንደር ገብተው 12 ነዋሪዎችን ተኩሰው ሲገድሉ የእርሻ መሬታቸውንም አቃጥለዋል። የካትሲና ክፍለ ግዛት የፖሊስ ቃል አቀባይ ጋምቦ ኢሳ እንዳሳወቁት ከሟቾቹ መካከል ከጥቃቱ ለማምለጥ በቤታቸው ተደብቀው የነበሩ ገበሬዎች ይገኙበታል። የማክሰኞው ጥቃት እሁድ ዕለት በቦርኖ ግዛት ታጣቂዎች 50 ገበሬዎችን መግደላቸውን ተከትሎ የተፈጸመ ነው። Islamic State West Africa Province ተብሎ የሚጠራውና የቦኮ አራም ቅርንጫፍ የሆነው ቡድን ጥቃቱን ፈጽሟል የሚል ክስ ቀርቦበታል። ካቢር ኢብራሂም የናይጄሪያ ገበሬዎች ማኅበር ፕሬዚደንት ናቸው።
There is a very serious nexus between insecurity and security, and this has been on for a very long time. And in fact,
በደህንነትና በምግብ እጥረት መካከል ጥብቅ ግንኙነት አለ። ሕዝባችንን መመገብ በተመለከተ ትልቅ ችግር ውስጥ ገብተናል። የከፋ የምግብ እጥረት በመኖሩ የምግብ ዋጋ እጅግ ውድ ሆኗል።
በዚህ ሳምንት የአፍሪካ ልማት ባንክ በናይጄሪያም ሆነ በአህጉሪቱ የተከሰተውን የምግብ እጥረት ቀውስ ለመቋቋም የ1.5 ቢሊዮን ዶላር አስቸኳይ የምግብ እርዳታ ፕሮግራም አጽድቋል። ፕሮግራሙ 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር ያልማል። የአፍሪካ ልማት ባንክ ፕሬዚደንት የሆኑት አኪንውሚ አዴሲና የፕሮግራሙ ዓላማን ሲያስረዱ አፍሪካን ከውጭ ከሚገቡ ምርቶች ጥገኝነት ማላቀቅ ነው ብለዋል። አያይዘውም አሁን የጸደቀው አስቸኳይ ፕሮግራም 20 ሚሊዮን ለሚሆኑ የአፍሪካ ገበሬዎች ጥራት ያለው ዘርና ማዳበሪያ በማድረስ የእህል ምርትን ለመጨመር ታስቧል ብለዋል። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሳቢያ አህጉሪቱ ከፍተኛ የምግብ እጥረት አጋጥሟታል። የልማት ባንኩ ፕሬዝደንት ስለ ፕሮግራሙ ዕቅድ ሲያስረዱ እንዲህ ይላሉ።
የአዲሱ ፕሮግራም እቅድ ከፍተኛ ምርት የሚያመጡ የስንዴ፣ የበቆሎ፣ ሩዝና ሌሎች ሰብሎችን ማምረት ነው። ተጨማሪ ምርቱም 12 ሚሊዮን ዶላር ይሆናል።
ካቢር ኢብራሂም ከአፍሪካ ልማት ባንክ ሐሳብ ጋር ይስማማሉ። ነገር ግን ናይጄሪያ በቅድሚያ የጸጥታ ችግሮቿን ማስወገድ አለባት ባይ ናቸው።
This development will definitely be in the way of our farmers accessing their farms.
አሁን የተከሰተው ድርጊት ገበሬዎች ወደ ማሳቸው እንዳይሄዱ ያግዳል።
Nobody will go
ማንም ገበሬ ወደሚገደልበት ማሳ መሄድ አይፈልግም። ጥቃቱ ወደ ተፈጸመባቸው አካባቢዎች መሄድ ለገበሬዎቹ እጅግ አስቸጋሪ ይሆናል። በመሆኑም ምግብ የማግኘት ጉዳይ በብዙ መንገድ ችግር ውስጥ ወድቋል።
የተባበሩት መንግስታት የምግብና የእርሻ ድርጅት እንደሚገምተው በዚህ ዓመት ከሰኔ እስከ ነሐሴ ባሉት ወራት በናይጄሪያ 20 ሚሊዮን የሚሆኑ ሰዎች የምግብ እጥረት ያጋጥማቸዋል።